በቃ።
I know፣ ስሙንም edit አድርጎ ማስተካከል አይችልም። እንዲሁም ደግሞ አሜሪካ አመልጣለሁ በቃ ከሚዲያም ልጥፋ ብል ደግሞ አሜሪካን ሀገር ላይ ይከሰሳታል። አንዴ ከተከሰሰ ደግሞ life ኡ fucked up ይሆናል። ወይ ጉድ! ምን ጉድ ነው ይሄ ደግሞ? ሌባ ይባላል ይለያል ማለት ነው። በነጠላ ሸወደን ማለት ነው። ለዛውም ደግሞ ብር ገንዘብ ብቻ አይደለም by the way የሸወደን፣ የብዙ ሰው ህይወትንም ጭምር ነው የሸወደን። ብዙ ሰው ገሎብናል።
እንዴ እሱ እኮ ነው የምልህ። ብዙ ሰው አስገድሏል። ብዙ አባቶች እንዲጉላሉ አድርጓል። ኦርቶዶክስ ሃይማኖት እንድትጠላ አድርጓል። ገብቷል ምልህ አሁን ለምሳሌ ለሃይማኖትህ ቅናት ካለ ሃይማኖትህ እንድትወደድልህ ነው ማድረግ ያለብን። ለምሳሌ እኔ ፕሮቴስታንት ነኝ። ተነስቼ ሙስሊሞች እንዲህ ናቸው እንዲህ ናቸው ብል ፕሮቴስታንት ሃይማኖት የምትጠላው፣ ገብቷል ምልህ። ስለዚህ እሱ ግን ኦርቶዶክስ ያለቅሳል። አባቶች ተገፉ፣ ካሜራ on አድርጎ fake፣ ከዛን ገንዘብ ይሰጣሉ ሴቶች። በላን፣ በእውነት በላን፣ ተጫወተብን፣ ተጫወተብን። ለማንኛውም እግዚአብሔር አዋረደው። ቆሻሻ ሰው ነው። በጣም ባለጌ ሰው፣ በቃ የበግ ለምድ የለበሰ ተኩላ ነው። እንዴ ለማንኛውም ፊራኦል ዮኒን አቅርቦ በላው። ፊራ thank you so much። ፊራኦል ትልቁም ነገር ነው የሰራው ትናንትና። በጣም ትልቅ ለኦሮሞ ሕዝብ ትልቅ ውለታ ነው የዋለው ትናንትና ፊራኦል፣ አልዋሻችሁ። በጣም ትልቅ ውለታ ነው የዋለው። በጣም ትልቅ። እኔም ተምሬያለሁ። እውነቴን ነው። በጣም ተምሬያለሁ። በጥበብ ነው like የለም አንድን group በጥበብ ነው የምትንደው። እንኳን በላት። በፍቅር ግንኙነት እኮ አልነበረም ፊራዬ።
እንዴት ነሽ መቅዲ? ጃል መቅዲ።
አሉ ሳምሾ።
ለካ የትግል ስምሽ ነው ጃል መቅዲ። አማን ነው። ምን አለ መልሳለሁ አለ እንዴ?
ዮናስም እንዳደረገው ታውቂያለሽ? ደውሎለት record አደረገው።
ማነው record አድራጊው? ቢኒ?
ዮናስ ማኛ።
እንትናን ቢኒን?
ቢኒና። እና ዮኒን አረጋጋልኝ ሚዲያውን፣ በእግዚአብሔር social media ውን አረጋጋልኝ ብሎ ይለምነዋል።
በጌታ በኢየሱስ ስም ከዛስ?
20 ቀን ስጡኝ እከፍላለሁ።
ጃል ወራዳ ነው በጌታ ሃይማኖት ስር ተወትፈው ማአት ናቸው። እሱ ወጣ እንጂ
በጣም።
እሱ ተጋለጠ እንጂ ማአት ናቸው። ስፍር ቁጥር የላቸውም። በነገራችን ላይ እንኳን በላት።
በፍቅር ግንኙነት እኮ አልነበረም ፊራዬ።
በ600,000 ብር አሜሪካ ልገባ ነበረ።
ወስድሻለሁ አሜሪካ ብሎ እኮ አንዳንዴ ትሸወጃለሽ። የእምነት ሰው ነጠላ ለብሶ ጀዝቦ ቁጭ ብሎ እንደምስኪን ያይሻል።
Let me finish። በዛ በዛ በጣም በላኝ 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 በላኝ። ቢኒ ብቻ ሳይሆን በአጠቃላይ እዚህ social media ላይ የምትሰሚው፣ ሀቢባ ቤት የምትሰሚው ታሪክ ለጆሮ የሚቀፍ የሚቀፍ ታሪክ ነው እና ሰው እንዴት አይማርም? መማር አለበት። አንዱ ከአንዱ መማር አለበት። የሆነ process ከጀመርሽ process ኡ ምን አይነት ነው? አጥጋቢ ነው ወይ? ሰውየውስ ማን ነው? እንዴት ነው ሳንቲም ቆጥሮች ከግማሽ ሚሊዮን በላይ? እኔ ለወንድሜ አልሰጥም፣ ለስጋ ዘመዶች አልሰጥም። 5 ሳንቲም አይደለም።
አሁን እኮ ብሩ ወደ 800 900,000 ብር ይጠጋል። ለመሰለሽ የዛሬ 3 አመት ነው የሰጠችው። የዛሬ 3 አመት I remember ዶላር 53 ብር ነበረ። ወደ 10,000 ዶላር ይሄዳል። እንደውም ባይ ነኝ።
ይህንን አውርተን ሳንጨርስ ሌላ በላኝ ብላ የምትመጣ ሴት አለች። ስለዚህ
ትናንትናም አንዷ ሊበላኝ ነበረ። ስልክ ስደውልለት ሸሉሉ ሊላ ሌ ነው ገባሽ?
እንዴት አንዱ ከአንዱ አይማርም? በጌታ በላኝ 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 በላኝ።
ሶስቷ ፓስተር ናት። እመኑኝ። አንተ ናግባ እስቲ ፓስተር ይለኛል እንደ ይሄ እኮ የኦርቶዶክስ አስተማሪ ነኝ ባይ እኮ ሲሳደብ
ፓስተር የለም እኮ ሰሙ።
ፓስተሪት ነኝ ፓስተሪት።
Yeah, plus ደግሞ ይሄ ከሃይማኖት ጋር የሚገናኝ ነገር አይደለም።
አይደለም። እንዲሁ እንቱ በከንቱ አድርገን የምንተወው ጉዳይ ስላልሆነ፣ ሁላችንም እልህ ውስጥ የከተተ ነገር ስለሆነ በዚህ ጉዳይ ላይ ምንም የምንደራደረው ነገር የለም። እባክህን ከቻልክ ያንን ነገር አድርግ፣ ካልቻልክ ደግሞ መፍትሄዎች ተሰጥተዋል። ስራ መስራት ትችላለህ። ፊራኦል ጋር ስራ አመቻቻለሁ ብሏል። ካልቻልክ ደግሞ ስራ እንኳን አሁን mortgage የለብህም፣ ልጆች የሉብህም፣ ምንም አይነት ወጪ የለብህም። አሜሪካ ውስጥ በሰዓት ከ15 ብር በላይ ነው ክፍያ የሚከፈለው ስራ አግኝተህ ከሆነ አይደል? ሁላ obvious ነው፣ የሚታወቅ ነው፣ ህጉ የደነገገው ነገር ነው። እና በሰዓት ከሰራኸው የሳምንት ከሰው ጋር እንኳን ደባል ሆነ ቤት ላይ እንኳን የምትኖር ከሆነ በሳምንት ውስጥ ከምታገኘው በወር ውስጥ የአንድ ሳምንቱን ገቢ 600ም 700ም ዶላር ካገኘ ለዚች ልጅ በየወሩ በየወሩ ይህንን ብር ከፍለ መጨረስ ትችላለህ። Easily። ምንም ስራ አላገኘውም። ቅድም ከሰማሁት voice ውስጥ ከአንተ ጋር ከተነጋገረው ጊዜ ስጠኝ ላስብበት ሲል there is something on behind him, like እኔ ቆም ብዬ ነው ያስብ ላስብበት ጊዜ ስጠኝ መቼ ነው የምትከፍለው ብለህ አፋጠህ ከባድ ጥያቄ ነው የጠየቀው። Thank you ዮኒ፣ በዚህ አጋጣሚ ሳላመሰግን ቀኑን ንገረኝ፣ ቁርጥ ያለች ቀን ንገረኝ ስትለው ምንድን ነው ያለው? ጊዜ ስጠኝ ላስብበት። ለመክፈል እኮ ነው፣ ሊከፍል ጊዜ ስጠኝ አይደለም፣ በዚህ በዚህ ጊዜ አደርጋለሁ እንደዚህ አደርጋለሁ ብሎ ቁርጥ ያለ ነገር። አንተንም ቢሆን ነገ ከዚህ ህዝብ ጋር እኔ የምነሳብሃለሁ። ነገ እኮ ይሄ ነገር አንተን ኃላፊነቱን የወሰድከው ስራ ፈተን ቁጭ ብለን እኔ አንተ ላይ ነው የምጮኸው። አላውቀውም፣ አላወራሁትም። የሆነ ይሄን ነገር ለምንድን ነው ዝም ያልከው? ለምንድን ነው ዝም ያስባልከው? አንተ ነህ ጣልቃ የገባው ብዬ አንተ ላይ ነው ጓምለው መጥቼ። አየህ፣ እነዚህም ሰዎች ስራ ፈተው እዚህ ጋር ቁጭ ብሎ ያሉት እኮ በሰዓት የሚከፈላቸው ሰዎች አሉ። እንቅልፍ ተኝተው ነገ እኮ ሰርተው የራሳቸውን ኑሮ ለመለወጥ የሚጣጣሩ ህዝብ ናቸው እዚህ ጋር ቁጭ ያሉትና በዚህ ጉዳይ ላይ አንተንም እንዳያስወቅስ ደግመህም እድል ስጠው፣ አውራው ስልክ ማሰብ አያስፈልግም። አስቦ ይሄን ያህል ከፍላለሁ እንደዚህ ያደርጋለሁ የሚለውን ነገር መጥቶ የሚናገር በስልክ የሚያደርግ ጊዜ 20 ቀን የተባለው እንደው እኛ ታጋሾችም ነን፣ ትልልቅ ሰዎች ነን፣ ህፃናትም አይደለንም። እንግዲያውስ ጊዜ ቢሰጠው 20 ቀን ሰፊ ጊዜ ነው። 20 ቀን ውስጥ ብዙ ነገር ማድረግ ይቻላል። Personal loan አለ። በግል በግል ደግሞ ባንክ ሄደክ የራስን even interest rate ከፍ ሊል ይችላል እንጂ እንትን credit score ባይኖር እንኳን interest ኡ ነው ከፍ ሊል የሚችለው። ማንኛውም ባንክ እስከ 6800 ብር ያበድራል። እስከ 6800 ብር መበደር ይችላል ሄዶ any ባንክ ላይ። So ያንን ነገር ያድርግ። መፍትሄውን እዚሁ እዚሁ እኛ ባለንበት ነገሩን በ20 ቀን ውስጥ ጨርሰን የዚች ልጅ እንባ የምናበስበት ነገር ቢሆን ይሻላል። በጣም ጥሩ ሀሳብና ጠንከር ያለበት ከእንደዚህ አይነት ነገር ፈቀቅ አንልም። ምክንያቱም አቋማችን የሁላችንም አቋም አንድ ነው። በእንደዚህ አይነት ነገር ላይ ሌላ እንደዚህ እናጭበረብራለን።